ውጤቱ መጥቷል። የዲኤንኤ ውጤቱ ማለት ነው። ዛሬ እንግዲህ እውነት ለመናገር አሳስቦኝ ነበረ። በጣም ቆይቶ ነው ቪዲዮ የተለቀቀው፣ አሁን ነው ያየሁትና አሁን ነው በእርግጥ የተለቀቀው። እውነት ለመናገር እንዳልኳችሁ ነው። ቀን ሰርቼ ነበረ፣ በግምትም ቢሆን እኔ ሰርቼ ያለሁኝ እና እንዳልኳችሁ ነው። Fake ተሰርቶ ነው እንጂ እውነት የአብርሽ ልጅ አለው ብዬ አላስብም። ሲጀምር ውጭ ድረስ ሄዶ ከሆነ በ15 ቀን አይመጣም። አበደን አበደን። እንኳን እናንተ አይደለም ትትልቅ የሬዲዮ ጣባ ሊሆን ይችላል፣ የቲቪ ጣባ ሊሆን ይችላል። ኢቢኤስ ላይ እንኳን 2 ወር አንድ ወር ቆይቶ ነው ውጤት የቤተሰብ ውጤት ምርመራ ምንድን ነው ዲኤንኤ ሲደረግ የሚመጣና እናንተ እንዴት እንደዚህ ሊመጣ ይቻላል? ከሀገር ውስጥም ከተሰራ ደግሞ እንዴት በ15 ቀን ሊመጣ ቻለ ውጤት? ዲኤንኤ ማለት በጣም ትልቅ risk ያለው ነውና እኔ እንጃ አላቅም። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ሰላማችሁ ብዝት እበልልኝ። የምወዳችሁ የማከብራችሁ ውድ family ዎች ማለት ነው። Like እና subscribe የምታደርጉልኝ እጅግ ከልብ አመሰግናለሁ። እውነት ለመናገር ስለምታበረታቱኝ አመሰግናለሁኝ። የራሴ አስተያየት ሀሳብ ነው የምሰጠው። የማንም እውነት ለመናገር ከቪዲዮ ያየው ነው፣ ሌላ የጨምሮ ነገር የለም ማለት ነው። ከውጭ እኔ ጨማምሬ የማወራበት ሳይሆን የተሰማኝ የራሴ ሀሳብ የራሴ አስተያየት ነው ሊሰጥ የምመጣ አብዛኛ ጊዜ ማለት ነው። ውዶቼ እንግዲህ ዛሬ ውጤቱ መጥቷል። አብርሽ ቀን እንግዲህ ፎቶን post አድርጎ ነበረ፣ እንደፈራ እንዳስጨነቀ ብዙ ነገር እንግዲህ እንደፈራ አልቀረለትም ማለት ነው። እውነት ለመናገር ይሄ ዮባኖ ሮቤል ነው ማቆ ነገር የለም። በጣም ይንጣጣል። በጣም እኔ እንጃ አላቅም። ከመጀመሪያ እስከ ዛሬ በቃ እሱ ነው ማውራት የሚፈልገው፣ እሱ ብቻ የእሱ ብቻ ትክክል እንዲባል ይፈልጋልና ሩታ እንግዲህ በጣም አዝናለች። ውጤቱ እንግዲህ የአብርሽ ልጅ እንደሆነ የሚያሳይ ነው። አብርሽን በጣም አዝኖ እያለቀሰ ነበረና እኔ እንጃ አላቅም። በነገራችን ላይ አላምንበትም፣ ምንም ውስጤ አላመነም፣ እውነት አላመነም። እና አሁንም ኢመኑን fake ነው ተሰራችሁ ይመስለኛል። መቅደስና ይሄ ልጅ ኢዮባ ነው ሮቤል የሚባሉ ልጅ ይመስለኛል fake የሰሩ ይመስለኛል guys። በእርግጥ ያላየው ነገር እርግጠኛ ሆኖ ማውራት ጥሩ አይደለም፣ አጣትም ነው። እርግጠኛ ባልሆንም እንደዛ ነው ብዬ አስባለሁ። በዚህ ሳታውቃላችሁ ንቀንም ብያችኋለሁኝ። Fake ይሰራል። ብር የማይቀይሩ ጉድ የለም። ብር ካላችሁ የትም መሄድ ትችላላችሁ። እውነት ለመናገር በዚህ ዘመን ታውቃላችሁ፣ በጣም ሰው ልጅ በብር ብለው ብዙ ነገር ይደራረጋልና ይሰራል። እንደዚህ አይነት fake ይሰራል። ምን እንኳን ይሄን ተውና አረብ ሀገር ለመሄድ ራሱ ሆነ ልጅ ዛሬ አይቼ እውነት ለመናገር በጣም ነው አዘነ። 400 ምናምን ሺ ከዱባይ ተልኮለት ቪዛ ግን ሲመጣ ምንድነው fake ነው። እኔ ገባችሁ አይደል? Fake ልጁ ለመሸኘት ቦሌ ሄዶ ከእናቱ ጋር አስቡ። እግዚአብሔርን በጣም ነው የሚያሳዝነው ከምላችሁ በላይ በጣም ነው የሚያሳዝነው። እና ምን ልላችሁ ፈልጌ መሰላችሁ ይሄን ያነሳውላችሁና እውነት ትክክለኛ እውነት ታሪክ ከሆነ እመኑኝ ያፍራሉ እነዚህ ልጆች ማለት ነው። የአብርሽ ልጅ ነው ብዬ አላስብም። ይሄን ልጅ ያደርሳል ብዬም አላስብም። ልጁ ታውቃላችሁ ወደ ለምለም ስታመጣ በጣም ጩጬ ነበረ። ከ3 አመት ከ2 አመት በፊት ገብታችሁ ቪዲዮ ብታዩ እንጃ ልጅ የሚያስወልድ ልጅም አይደለም ስላችሁ በጣም ልጅ ነው። እኔ አላቅም ያደርጋል ብዬ አላስብም። ሩታ አሁን የተናደደችው ምንድን ነው? ለምን ደበቀኝ ነው። በእርግጥ እኮ አንቺም ጥፋተኛ ነሽ፣ አጣርተሽ ስትጀምር አልገባሽም። እውነት ለመናገር እውነት የምንነጋገር ከተባለ መጀመሪያ ነው መጠየቅ ነበረብሽ። ያ ፎቶ ስታይ መጠየቅ ነበረብሽ ምናምን ምናምን እና ስለዚህ ለምን ዋሸን ነው እሷ የተናደደችው። ለምን አልነገረኝም? ለምን ደበቀኝ? ሲቀጥል ደግሞ እስከ ዛሬ እንግዲህ ሩታ ሽላ ብዬ ነበረ መጨረሻ ልዮ ብዬ ነው እንጂ እውነት ይሆናል ብዬ አልገመትኩም ነበረ። ግን ያለች ነው በጣም ተናዳለች። እሷም እንግዲህ እግዚአብሔር ሆናችሁ ነው የምላችሁ። እኔ አሁንም ተሸውዳችኋል። Fake ነው ተሰራችሁ። አንቺም ቆም ብለሽ አስቢ። እውነት ለመናገር ቆም ብለሽ አስቢ። ወይም ደግሞ እርስ በርሳችሁ ሁለታችሁ ይሄን ነገር ሰው ሳይገባበት ራሳችሁ መጨረስ አለባችሁ ብዬ አስባለሁ። እና እኔ እውነት የመሰለኝ አይደለም፣ እውነት ለመናገር ምንም ነገር አልተዋጥልኝም። የዲኤንኤ ነገር ምንም ነገር አልተዋጥልኝም። ስለዚህ ተረጋጉና በተለይ ከህይወታችሁ አስወጡት። በቃ መጀመሪያ ስትመጪ ብቻሽን ነበርሽ። እንኳን እነዚህን የውሸት ወንድሞቼ ነው ያልሽው ታይና እናትሽና አባትሽ ራሱ በሚዲያ ስለ ህይወቴ አይመለከታቸውም ስትይ ነበር፣ እህትሽ ሳይቀር ማለት ነው። ስለዚህ የራሳችሁ ከአብርሽ ጋር ሆነሽ መቼም አብርሽ እውነታ ቢኖሮ እንደዚህ አይሆንም። እውነት ልጅ ቢኖሮ ያፍራል እንጂ እንደዚህ ደረቱን ነፍቶ ሌላ ቦታ ወስድሻለሁ ከፈለግሽ እኔና አንቺ ብቻ ሄደን እናስመርምረው ዲኤንኤ አይልሽም። እውነት እሱ እውነታ ባይኖሮ ማለት ነው፣ ውሸታም ቢሆን እውነት ልጅ ቢኖረው እንደዚህ በድፍረት ነይ እንሂድ ሌላ ቦታ አይልሽም። ስለዚህ ይሄን ነው ማሰብ አለብሽ ብዬ አስባለሁኝ። ቆም ብለሽ ማሰብ ሲጀምር ደግሞ እውነት ቢዋሸሽ ራሱ ይቅርታ ጠይቅሻል። ያለፈ ህይወት ነው ስላልነገርኩሽ ብሎ ይቅርታ ሊጠይቅሽ ይችላል። ከዛ በዘለለ ግን ልጅ እግዚአብሔር ስጦታ ነው። አንቺም በሆድሽ ተሸክመሻል። ይሄናል ማካበድም አያስፈልግም ብዬ አስባለሁ። አዎ እውነት ለመናገር እኔ ላይም ቢደርስ ላናድድን ይችላል። ለምን አልነገረኝም? ይሄ ነገር በነገራችን ላይ ትምህርትም ጭምር ነው guys። እንደዚህ አይነት ትዳር ውስጥ የሚገቡት ደብቆ ልጅ እንዳላቸው ምናምን የእውነት እሱ ብቻ አይደለም፣ ባለትዳር ሆኖ ትዳር ላይ የሚመሰርቱ አሉ፣ ምንም ሳይናገሩ ብዙ ሰዎች አሉ። ከዛ እውነታ ሲወጣ ግን የሁለቱም ትዳር ይፈርሳል ማለት ነው። ገባችሁ? ሁለቱም ያጣ ሰው ነው የሚሆነውና ይሄ ያስተምራልም። እንደዚህ የሚያደርጉ ወንዶችም አሉ። ገባችሁ? ልጅ እንዳላቸው ደብቆ ሚስት እንዳላቸው ደብቆ ሌላ ትዳር የሚመሰርቱ አሉ። ግን አብረሽ ደግሞ እንደዚህ አይነት ነገር ስራ ይሰራል ብዬ አላስብም። ግን እናንተ ሆይ ሆይ የሚሉት በሚዲያም ይሁን በአካል እነሱን ወደ ጎን አርጋችሁ እውነታ ማን ጋ አለ ብለሽ በራስሽ መንገድ ማጣራት አለብሽ ብዬ አስባለሁ፣ እንደኔ ማለት ነው። እና በሚዲያ መንጫጫት ምንም ትርጉም የለው። ያየሽ ነው። Comment ኡም በጣም በአብርሽ 100% እርግጠኛ ሆኖ ነው አብዛኛ ሰው comment ሲሰጥ የነበረ። እውነት ለመናገር የአብርሽ አይደለም የአብርሽ አይደለም፣ በቃ በዚህ ሰዓት ሩታ ላይ ነው የፈረዱ ያሉት። እና እንግዲህ አላቅም። ለማንኛውም commentator ኦች ላይ መፍረድ አይቻልም። ያየውን ነገር ነው ሰው የሚያምነው። ስጀምር ደግሞ አብርሽ ከመጀመሪያ ስለሚያውቁት ነው እንዴት እንደመጣ በምን መልኩ እንደመጣ ከምን ተነስቶ እዚህ እንደደረሰ ስለሚያውቁ ተመልካች በጣም ነው አብርሽ የሚወዱትና ስለዚህ ወደ ራስሽ ተመለሺ፣ ቆም ብላችሁ አስቦ። አብርሽዬ አይዞክ አይዞክ፣